ይኸውልሽ ናናኔ ነጭ ሽንኩርት የገዛሁት 1 ኪሎ ነው። ድንች 10 ኪሎ ነው የገዛሁት። ኧረ በፈጣሪ። ይኸውላችሁ የኔ ውዶች፣ የእውነት እንደ ዛሬ ደክሞኛል። እግዚአብሔርን ደክሞኝም ፈርቼም አላውቅም። በጣም አድካሚ ነበር የዛሬው surprise ማለት ነው። እና እቤት የገባሁት ገና አሁን ነው። 3 ሰዓት ተኩል ሆኗል። የሉካንዳው surprise የእውነት ለመናገር በጣም አድካሚ ነበረ። እነዚህ አሁን አሳያችኋለሁ የምታዩቸው እቃዎች ሁሉ ገዝቼ፣ ዝናብ ነበረ፣ ብርድ ነበረ። ልብስ ራሱ ይኸው ቀይሬ ያለሁኝ እዛው የነበርኩባት ዘመዴ ጋር፣ እሷ ነች ሲበርደኝ ልብስ ሰታኝ ይሄን ለብሼ የመጣው ማለት ነው። እና ለምን ፈራሽ ብትሉኝ እግዚአብሔር ነው የምላችሁ። ቦርሳዬ ላይ ብር አለ፣ ስልኮች ይዣለሁ። በጣም መሽቷል። እኔ ከ2 ሰዓት በላይ ውጭ ላይ አምሽቼ አላውቅም። ዛሬ ግን 3 ሰዓት ተኩል ቤት የገባሁት ማለት ነው። እና እንደዚህ ቦርሴን ይኸው ገና አሁን እንደገባሁ ነው ይሄን ቪዲዮ የምቀርጽላችሁ። እንደዚህ ይዤ ነው በቃ ቦርሴ ታክሲ ውስጥ ማለት፣ እግዚአብሔር ነው፣ እውነቴን ነው። በጣም ፈርቼ ማለት ነው። ምክንያቱም ብርና ስልኮች አሉ፣ ወደ ሶስት ስልክ ይዣለሁ እዚህ ውስጥ። እና ይሄን ሁሉ የምነግራችሁ ለምንድን ነው? ይኸውላችሁ ይሄ ቪዲዮ ማናችሁም ብትሆኑ like share ሳታደርጉ እንዳታልፉ። ይህ በጣም ደክሜበታለሁ። የእውነት ለመናገር በጣም የፈራሁበት ቪዲዮ ነው። እና ሁላችሁም ይሄን ቪዲዮ like share ሳታደርጉ ብታልፉ ወዮላችሁ ወዮላችሁ ማለት ነው። እና ከ12,000 ብር በላይ ነው እንግዲህ ይሄን ቪዲዮ ስሰራው የጨረስኩት ማለት ነው። ያው የገዛኋቸው የ surprise እቃዎች ከ12,000 ብር በላይ ናቸው። ምን ምንድን ናቸው የሚለውን ነገር ላሳያችሁ ማለት ነው። በሉ like ያላረጋችሁ ካላችሁ like አድርጉ፣ share አድርጉ ምናምን። በቃ ብዙ view ታይቶ በዚህ ቪዲዮ መደሰት እፈልጋለሁ እኔ ማለት ነው። እሺ፣ ብዙ view ታይቶ መደሰት እፈልጋለሁ እኔ። አሁን በቃ ገላዬን መታጠብ ከቻልኩ ልታጠብ፣ ካልሆነ ልብሴን ላወላልቅና ምግብ ራሱ ርቦኛል። አጉ በማርያም። ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ቆንጆ ቪዲዮ ይዤላችሁ መጥቻለሁኝ። የ12,000 ስንት ነበር ብሩ? ስንት ነበር ብሩ? እስቲ check ላድርግ በደንብ። የ12,769 ብር እቃ surprise የማደርግበት ቪዲዮ ነው ማለት ነው። እቃዎቹ ምንድን ናቸው? ምን ምንድን ነው ያዝሽው? ምን ምን ገዝተሽ ነው በዚህ ሁሉ ብር surprise የምታደርጊው ሰው ነው የምትሉኝ የሀና ቤተሰቦች ናቸው surprise የሚደረጉት ማለት ነው። በዚህ ሁሉ ብር ምን ምን ገዛሽ አይደለም የምትሉኝ ላሳያችሁ ነው ማለት ነው። በነገራችን ላይ ቤት አይደለሁም፣ ሌላ ቦታ ሆኜ ነው ቪዲዮን የምቀርጽላችሁ። ምክንያቱም እነግራችኋለሁ። በዚህ ሁሉ ብር፣ ቆይ፣ በዚህ ሁሉ ብር ምን ልስጥህ? አታውጣችሁ ለምን ችግር የለም። በዚህ ሁሉ ብር ምን ምን ገዛው መሰላችሁ? እነዚህን የምታዩቸው ኢንፊኒክስ ስልኮችን ገዝቻለሁ። እጅ ሳይ ኢንፊኒክስ ስልኮችን ገዝቻለሁ። አንድ ጥቁርና color ኣቸው ላሳያችሁ። ይሄ ማለት ነው። የዚህም ስልክ ያንኮሻኮሽክብኝ ነው። የዚህም ስልክ ዋጋ በቀደም ነግሬያችኋለሁ። 5 5,000 ብር ነው ብያችኋለሁኝ። ያው ያንን ቪዲዮ አይታ ነው እህት እነዚህን ስልኮች ገዝቼ ለእህቶቿ ወይንም ለእህቷ እንድሰጣት ያዘዘችኝ ማለት ነው። እነዚህን ስልኮች ያው እንደነገርኳችሁ ነው፣ 5 5,000 ብር ነው። ቻርጀሮቻቸው አሉ እንዳልኳችሁ ነው። ካርቶን የላቸውም። ካርቶን የሌላቸው ምክንያት ደግሞ ሰይም የነገርካቸው ነበረ። ብዙዎቹ forged ስለሆነ ነው ስልኩ ምናምን የምትሉም ሰዎች አላችሁ። አላቅም forged።
ከዛ ሲመጣ እንደውም ራሳችሁ ስታመጡ፣ ቀፎ ስታመጡ በካርቶን ይዛችሁ አትመጡም። እዚህ አሁን
አዎ፣ እኔም ብሆን ስመጣ ከሳውዲ አሁን ከድርም ቢያመጣ እኔም ሳመጣ ካርቶኑን አውልቄ ነው፣ ያ ኪሎ እንዳያነሳና ለመያዝ አመቺ እንዲሆን ነው በእንደዚህ ተደርገው የሚመጡት።
ነጋዴዎቹ ብዙ ስልክ ስለሚይዙ እንኳን ከድር ያልኩሽ እኮ አሁን ባለፈው ሲያመጣን እንደኛ ባዶ አንድ ስልክ ራሱ ሊይዝ ካርቶን አውልቆት ምንም አያደርግም ካርቶን።
አዎ፣ ለመያዝ እንዲያመች ነው። አብሶ ነጋዴ ስልኩን ደግሞ ይበልጥ ማለት ነው።
ብዙ እቃዎች
ለዛ ነው ያው እነዚህ ስልኮች 10,000 ብር ማለት ነው። 5 5,000 ብር 10,000 ብር ነው። ከነዚህ ከምታዩቸው ከሁለቱ ስልኮች ደግሞ የሁላችሁ ይሄ ተለጥፏል።
Glass
Glass ኡ 100 ብር ነው የተለጠፈው። ሁለቱም ደግሞ cover ም አላቸው። አዛኝ ነው። Cover ኣቸው 50 50 ብር ነው። አጠቃላይ እነዚህ ስልኮች ስንት ዋጋ ይዘዋል ማለት ነው? 10,200 ብር ይዘዋል ማለት ነው። 10,200 ብር ይዘዋል። ሌሎች የገዛኋቸው ብዙ እቃዎች አሉ። እነሱንም የማሳያችሁ ይሆናል ማለት ነው። ያላ ስልክ መጥቶላል።
እሺ ምን ምን ገዝቻለሁ መሰላችሁ? ለመቅረጽ እዚህ ጋር እያመጣሁ ባሳያችሁ ደስ ይለኝ ነበር፣ ግን አይመችም። እና አንብብ፣ የገዛናቸውን እቃዎች አንብብ። ዘይት ላላ ሙላ ችግር የለውም።
እንደዚህ አድርጋት። ዘይቱ ቢያንስ
ይኸውላችሁ ዘይት 5 ኪሎ፣
5 ሊትር ዘይት፣ 5 ሊትር፣
ዘይት 5 ዘይት 5 ሊትር ዋጋው
580።
580 ብር።
ቡና አሳያቸው። ቡና ለምንድን ነው የማታሳይ? አሳያቸው።
እንደዚህ እያወጣሁ ነው።
ችግር አለ። አምጪው ነው ያሳያቸው።
ተነስ።
ሌላው ስልክ ጣልክብኝ ምናምን።
አይ ጣለውና ዝም እልሃለሁ፣ ተዋለሁ።
ከፈለጋችሁ የሚወቀጥ ቡና አለ።
ብታዩ ማርያምን ስንመጣ ዝናብ ዶፌ ሉካንዳ ደግሞ ይሄ ያለነው ዛሬ ሉካንዳ ነው surprise ኡ ማለት ነውና የዘነበው ዝናብ ልክ 18 ጋር ስንዘር ዶፍ ነው የወረደው። ያው ታክሲ ላይ ነው፣ በታክሲ ነበር እየመጣን የነበረው። ከዛ ታክሲ ውስጥ ቁጭ ብለን አባርተን ምናምን ያው በጎርፉ እየተራጨን ነው የመጣ ነው። እና ያው surprise የማደርጋት እህት ቤት የለችም። ስመጣ መርካቶ ነች። ተጠራጥረን ነበረ ቆየችብኝና ዘመዶቼ ቤት ገብቼ ነው። እና ይኸውላችሁ ዛሬማ ነጭ ሽንኩርት እራሱ አልቀረም። እሺ፣ ነጭ ሽንኩርት ወረቀት ስጠኛ፣ ዋጋው እየነገርኳቸው እሷም ሀናንም እንድትሰማ ማለት ነው። ይኸውልሽ ሀናንዬ ነጭ ሽንኩርት የገዛሁት 1 ኪሎ ነው፣ 90 ብር ነው።
አንቺ ሰው
አቤት አረ ድንችም ሊያመጣብኝ ነው በድንግል። ይኸውላችሁ ድንች 10 ኪሎ ነው የገዛሁት።
አውጥተሽ አሳየን።
አረ በፈጣሪ ሰይ በእናትህ እሺ፣ ጀበናሽን ሊሰብርልሽ ነው ማለት ነው። يلا
ሰብረሽ ቡና ይባላል።
ስበረውና ድንች ኪሎ ስንት ነው የገዛነው?
ድንች ስንት መሰለኝ? 20 ብር ኪሎ።
ኪሎ በ20 ብር ሂሳብ ድንች ይላል። አዎ ድንች ኪሎ 20 ብር ሂሳብ ነው የገዛነው።
ማስቲካ ደግሞ
ቡናም አለላችሁ። ቆይ ቡና ኪሎ 200 ብር ሂሳብ ነው የገዛሁት። አቤት ዛሬ የሌለ ነገር የለም፣ የሌለ ነገር ቲማቲም ራሱ አለ። እናንተ አረ ሽንኩርቱም ማርያም ድክም ብሎኝ ነው ተነስቼ እንዳልቀርጽላችሁ ቪዲዮ ማለት ነው።
ሽንኩርት ነው።
ቁጭ ብዬ እንትን የምለው ያው ሽንኩርት አረ በእናትህ እየልፋ ይኸውላችሁ ሽንኩርት 10 ኪሎ ነው የገዛ ነው። ኪሎ ስንት ነው? ኪሎ ሽንኩርት 23 ብር ሂሳብ 23 ብርን ካስገባ ቲማቲምም ላሳያችሁ ነው። ቲማቲም የገዛሁት 5 ኪሎ ነው። 5 ኪሎ ቲማቲም፣ ኪሎ ቲማቲም በስንት ሂሳብ ነበረ ሰዬ? በ15 ብር ሂሳብ ነው።
ቲማቲም እንዴት እንደሚያምር
ኪሎ ቲማቲም 5 ኪሎ ነው የገዛሁት። እንዳይጨፍለቅ። ኧረ በእናትህ ሰዬ ቲማቲም ያውቃሉ እኮ በእናትህ ሳውዲ ላይ ከዚህ የበለጠ ቲማቲም አለ።
ኧረ ሳውዲ እንደዚህ ቲማቲም አለ የለም። ይሄ የለም።
የትም አረብ ሀገር ላይ አለ፣ እባክህ የትም ሀገር ላይ አለ። ኧረ በቃቸው። የላ ሰፍቶ ቲማቲሙ ከላይ ሰይ እንዳይጨፍለቅ በእናትህ። እሺ ሌላ ምን ቀረ? ዘይት እንትን ብለናል።
ዘይት ይወጣል።
ይኸውላችሁ አጠቃላይ የገዛን ይኸውላችሁ ድንች 10 ኪሎ፣ ቲማቲም 5 ኪሎ፣ ነጭ ሽንኩርት 1 ኪሎ፣ ሽንኩርት 10 ኪሎ፣ ዘይት 1፣ ቡና 2 ኪሎ።
ይሄ ስሙ ምንድን ነበር? ዘይት ነው። ዘይት።
ይኸው ዘይት 580 ብር። የሚገርማችሁ እግዚአብሔር ዘይት 580 ብር እንካ። አይ አደከምከኝ እኮ ሰይ። እንደዚህ ይህን ሁሉ እቃዎች ገዝተናል። እንግዲህ እህትዬ ቆይታብኝ እንዳልኳችሁ ዘመድ ቤት ነው ያለሁት። ስትመጣ እዚህ ቀጥታ እዚሁ እሷ 04 ነች፣ 04 ነች። እኛ ደግሞ ኮምፕሌክስ ጀርባ ነው ያለነው። ስትመጣ እዚሁ ስትመጣ አረግና እነዚህን ሁሉ እቃዎች አስረክባታለሁ። መንገድ ላይ ጠብቄ መስጠት አልፈለግኩኝም፣ ምክንያቱም እነዚህ ችግር የለውም።
ነገር አለ።
አዎ ስልኩን ሻሿ ቢሰራትሽ ብዬ በመፍራት ማ
ለእኛ ሳይሆን እኛማ guard አላት። ለአንቺ guard አለ።
Guard አላት ይላል። እንዴ guard ፊት አንተ ለ guard አሁን እሱ ለ guard ነት ይሆናል ለ guard ነት አለኩ።
አይ ለእሷ እንጂ
እና የኔ ውዶች በቃ በዚህ መልኩ እነዚህን እቃዎች ገዝቻለሁ። እያንዳንዱ ሂሳቡን ሰርተን እናሳውቃችኋለን። እህትየው ስሰጣት መቀረጽ ከፈለገች እቀርጻታለሁ። አይ ካለች ደግሞ ልክ እንደ በቀደም ወንድም ይኸው እቃዬን ወስጃለሁ ትላለች፣ በድምፅም ቢሆን ማለት ነው። ሂሳቡን አሁን እንሰራለህ ወይስ ሂሳብ አንድ ላይ ሰርተህ ትነግረናለህ?
ሂሳቡ
11,870 ብር ሁሉም እቃዎች አንድ ላይ ማለት ነው የመጡት። ያው ቀሪው ብር ለእህትየው መሰጣት ይሆናል። እንቁላልም ግዢ ብላኝ ነበረ። እንደነገርኳችሁ ዝናብ ስለነበረ አላገኘሁም እንቁላሉ። ብሩን ሰጣትና ራሷ ትገዛለች ማለት ነው። ኳችሁ ነገር አለ። ካርድ እዚህ ጋር የምታያቸው ካርዶች ባለመቶ መቶ ናቸው። ባለመቶ መቶ ናቸው። ከዚህ 100 አንደኛው ስልክ ላይ ለአንደኛው ስልክ 100 ብር፣ ለአንደኛው ስልክ 100 አድርጊ ብለሽኛል። ሲም ካርድ ስለሌላቸው መሙላት አልችልም፣ ግን cover ኡ ላይ አደርጋለሁ ማለት ነው።
እንደዚህ ገልብጠሽ
እስቲ እንካ አድርግልኝ ከበሩ እንትን በል።
እንትኑ እንደዚህ አድርገሽ ብታስገባ እንደዚህ
ምን ያለ እሱ ጋር አድርግላት። በነገራችን ላይ ይሄ ስልክ አንደኛው ስልክ ማለት ነው ሙሉ ቻርጅ አድርጌዋለሁ። WiFi code የራሴን አስገብቼ ምናምን ኢሞ ምናምን ነገር ከፍቻ download አድርጌላታለሁ።
ተከፍቷል።
ስትመጣ ስልክ ቁጥሩን አድርጌ ብቻ ኢሞን በትክክል አስተካክዬ መስጠት ነው ማለት ነው።
እንደዚህ ማለት ነው። አይታይ ልትሞሉት ነው እንዴ?
እና ሶስት ካርድ ነው የገዛሁት። ከነዚህ ሶስት ካርዶች ሁለቱ እዚህ ጋር ይሆንና አንዱ ካርድ ግን ለወንድምሽ ስጭልኝ ብላኛለች። ያው በክብር በእናንተ ፊት እንካ።
አመሰግናለሁ። እህቴ። ኧረ የኔ እንደዚህ ኧረ እንዳታሳይብኝ በእናትሽ እንደዚህ ገልብጠሽ የኔ
ያው ሰጥቼልሻለሁ። ያው ለአንቺ እንድሰጥሽ የታዘዝኩት እቃዎች አሉ። እነሱን ከነሱ ውስጥ ምንድነው መታለች እህቷ፣ ሁለት ስልኮች ናቸው። ይሄ ላንቺ፣ ይሄ ደግሞ ወንድም አላችሁ መሰለኝ አይደለ?
አለ የእሱ አለ።
ያው እንግዲህ የተላኩት ነው እኔ።
ተያት ይሁን ይቀመጥ፣ ይጠብቃል።
አዎ እነዚህን ላስረክብሽ ብዬ ነው ገባሽ? እኔ ቪዲዮ ነው የምሰራው እና ግዴታ ማስረከብ ስላለብኝ ነው የማስረክብሽ።
ኧረ ችግር የለውም እንዳለ።
ስለዚህ ያው የኔዎች ስልኮቹ ያው ቅድም ያሳየኋችሁ ስልኮች ለእህትየው አስረክቤያለሁ ማለት ነው። ግን ሳስረክብ ይሄ ያንቺ ስልክ እንትን ተለጥፏል፣ sticker ተለጥፎ ይሄ ከላይ ተለጥፎልሻል። Cover ሙሉ ነገር አድርጌልሻለሁ። እነዚህ ላይ መቶ መቶ ብሮች አላችሁ። እዚህ ጋር 100 ብር አለ፣ እዚህ ጋር 100 ብር አለ። ካርድ ነው ለሁለታችሁ ማለት ነው። እና ኢሞ አውርጄልሻለሁ። ሲም ካርድሽ ላስገባና ኢሞ እንድትጠቀሚ እሷ እንድታወሪያት ላድርግልሽ ማለት ነው።
ታገናኝሻለሽ።
አዎ እንደዛ አደርጋለሁኝ። ሌላው ደግሞ እቃዎች አሉ፣ ቡና፣ ዘይት፣ የተለያዩ ቁሳቁሶች ሁሉም እዚህ ጋር የምታያቸው ፌስታል ላይ አንድ ላይ አድርጌልሻለሁ።
ኧረ በእናትሽ እሷ እኮ ገና አንቺን ማስጨነቋ እሷ እኮ መቼም ጭንቀት እንትን አይላትም አይለቃትም።
ያንቺ
እውነት አንቺን ማስጨነቅ ነው።
እንግዲህ እኔ የታዘዝኩትን ነው የምሰራው፣ ገባሽ?
እመቤቴ
የተላኩትን ነው የማደርገው።
ምን አይነት እህት እንደሆነች
መታደል ነው።
በጣም እንትን ነገር ናት። እኔ አሁን ከኔ ጋር ግብ ግብ ነው የምትፈጥረው። ብር ትልከዋለች አይደለም ለልጆቹ ላኪ ትለኛለች። አስገብቼ ቀረቅረዋል። ከዛ በመጀመሪያ እንዲህ ስትል በቃ በሰው በእኔ ትናደድ።
አትገቢበትም ብላ እኮ ነው።
ምክንያቱም እዚህ ሀገርሽ ላይ አንቺ እኮ እንደፈለግሽ ተላቀሽ ትኖሪያለሽ።
አንቺ ደግሞ ጸሎት አድርጊላት፣ ጸሎት አድርጊላት።
ኧረ እኔ ከእሷ በላይ ማንም የለኝም።
አዎ እናንተም እንድትመጣ የራሳችሁን የሆነ አስተዋጽኦ እንትን ማለት አለባችሁ።
እናቴም አባቴም እሷ ናት። ሌላ አባት የለኝ እናት የለኝም።
ወደዚህ እንድትመለስ ማድረግ ያለባችሁ እናንተ የራሳችሁን ጥረት አድርጉ እንድትመለስ።
አልቅርብሽ እኮ አሁን በዚህ አሁን አናግራትና አልመጣም ካለች ይሄ ሁሉን ፈተናዎች እነግራታለሁ።
እንዴት ነው ነገር እንደምከፍትልህ?
ስለዚህ በእነዚህ እንትን ብላ
አይ እንደዚህ ሞት ምናምን ሳይሆን በቃ አሁን ተለወጪ
ከፍቶ
እንካ ክፈት ውስጠኝ
ልንገር።
ኧረ በስመ አብ በጣም የሚከብድ ነገር ነው። እና ባለፈ ራሱ በመስመር ደውዬ አናገርኳት።
አዎ አናገርሻት አንቺ።
ያው እንድትን እንትን ብላ ይቆጥርብሻል ብላ ዘጋችብኝ። አንድ ጊዜ እንደዚህ
አሁን ራሱ ቀጥታ ልደውልልሽ ስልኬ ካርድ የለውም እንደዚህ መሸብኝ ምናምን እያወራን ነበር ኢሞ ላይ ማለት ነው። መሸብኝ ምናምን እያልኳት ልደውልሽ ብላ እንትን አለች።
ይሄ ስልክማ
እዚህ ላይ ሊገባ ስልኩ ይኸው ከፍቼዋለሁኝ፣ ግን
ዝም ብላ ታውራት ባንቺ አሁን ወይ
በእኔ ስልክ ዝም ብዬሽ ላገናኝሽና ታወሪያታለሽ። ሲምሽ አስቆርጠሽ እዚህ ጋር ነው የምታደርጊው።
እሺ ያስተካክላል።
ወንድምሽ ቤት ካለ እሱ ያስተካክልልሻል ማለት ነው። ኢሞን download አድርጌልሻለሁ፣ ሁሉንም ስልኩን ከፋፍቼልሻለሁ።
እሺ
የወንድምሽ ግን ምንም አልከፈትኩትም፣ ራሱ ራሱ እንትን ይላል አለች።
እሱ ይቀመጣል፣ ምክንያቱም አለው
በቃ
በቃ እሱ አንቺ
ስላለው
እኔ ዋናው ማስረከቤ ነው።
ታሰፋዋሪያለሽ።
እኔ ውድ አጠቃላይ ብር ስንት መሰለሽ የላከችልኝ የነበረው?
እኔ ደግሞ ችግር የለም ወይ
12,760 ብር ነበረ። ሁሉንም እቃ ገዝቼ ያለውን ነገር ቪዲዮ ሰርቻለሁ፣ ተናግሬያለሁኝ።
አዲስ
እሺ
890 ብር ጀምታይ የቀረኝ 890 ብር ነው። ያው 10 10 ሆኗል። ባንክ የሰጠኝን ነው። በጣም ይቅርታ የ10 10 ብር ስለሆነ ማለት ነው።
ችግር የለም።
ይኸው ብርሽን አስረክቤያለሁ።
እሺ እሺ
እቃዎችሽ ተረክበሻል። ስለዚህ እህትሽን አመስግኝና ቪዲዮን ልጨርሰው።
ኧረ እመቤቴ እንደው
ከዛ ደውሎ
አይ አገናኛት በስልክ
በስልክማ አገናኛታለሁ ግን
በቪዲዮ አመስግኝ።
እኔ ሁሉንም ተቀብያለሁ። ተረክባ እስካሁን እየቀረጽሽ ነው ያለሽ።
አዎ አንቺን አላስገባሁሽም፣ ምናልባት ካልፈለግሽ ብዬ ነው።
አንቺን አመሰግናለሁ። አይ አንቺን አመሰግናለሁ።
አስገቢያት።
እመቤቴ ማርያም ከአንቺ ጋር ትሁን።
አሜን።
ከዚህ በላይ ምንም የለኝም።
እሺ የኔ ቆንጆ አሜን።
ሀገርሽ እንኳን አበቃሽ።
አመሰግናለሁ የኔ ማር።
ትልቁ ነገር እሱ ነው።
በቃ የዛሬ ቪዲዮ ይህንን ይመስል ነበረ። እህቷን ላገናኛት ልደውልና በዚህ ስልኬ ታውራት። ሰላም ነው።